Balbala koo cufee yeroon kophaa taa'u na wajjiniin jiraata.
እውነቱን ተናገሪ። ብሩንም አትከፊም። እውነቱን ብቻ ተናገሪ።
ይቅርታ ጠየቅኩ አይደል? ህዝቡን ይቅርታ ጠይቄ አይደለም? ህዝቡን ይቅርታ ጠይቃለሁ።
ቤተሰቦቼ ሳይሞቱ ስለገደልኳቸው ይቅርታ አድርጉልኝ ካልሽ እንፈታለን። እኛ የአራዳ ልጆች ነን። ድግም አለ።
እኔ ካወራኋቸው 9 ወሬ ነው። ስለዚህ እኔ ምን ላድርግ? ምን አድርጊ ነው የምትሉኝ? እኔ
ካወራ አንዴ mute አድርጊ። ስለዚህ ካወራሻቸው 9 ወርሽ ስለሆነ የሞቱ መስሎሽ ነው።
ሀቦ እየሰማሽ ከሆነ ማለት ነው ልጅቷ ትንጣና በቪዲዮ ታገናኙ። የዛን ሰዓት ህዝቡንም ይቅርታ ጠይቃለሁ።
ነው አሁን ካወራኋቸው 9 ወሬ ነው ምን ላድርግ አላልሽም? ስለዚህ ካወራሻቸው 9 ወርሽ ስለሆነ የሞቱ መስሎሽ ነው።
እኮ ህዝቡን ይቅርታ ጠይቃለሁ። ችግር የለብኝም።
እኮ ይቅርታ የሚፈልገው ህዝቡ እንዴት መሰለሽ፣ ሳይሞቱ ቤተሰቦቼን ስለገደልኳቸው ሰይጣን አሳስቶኝ ይቅርታ አድርጉልኝ ስትይ ነው ይቅርታሽ የሚቀበለው። በደፈናው ግን አይቀበልም። እውነቱን ተናግረሽ ይቅርታ አድርጉልኝ ቤተሰቦቼን ሳይሞቱ ስለገደልኳቸው ሰይጣን ስላሳሳተኝ 9 ወር ስላላወራኋቸው እኔ ያለቁ መስሎኝ ነው። ስለዚህ ይቅርታ ብለሽ እንደዚህ አብራርተሽ ከሆነ ይቀበላል ህዝቡ።
አስገቢያት፣ ልጅቷ እንድትገባ ፈልጋለሁ። አስገቢያት፣ ልጅቷ ትግባ።
ልጅቷ ምን አላት ሀቡዬ?
እንግዲህ በቁማቸው የገደለቻቸው እነዚህ ናቸው። አሁን ታዩዋቸዋላችሁ። ሳይሞቱ ሞተዋል ያስባለችባቸው እናቷና ወንድሟ። ጠብቁኝ።
ብሩን እናሰባስበልሽ።
ኧረ አንቺ በእናትሽ shame ያዝሽ በአላህ። እኔማ ቤትሽ ድረስ ሰው የሚሄድ አለ፣ ግን ለእናትሽና
ይሄዱ እኮ ይሄዱ አልኩሽ እኮ ሪም ይሄዱ ይሄዱ።
ከማውጣቷ በፊት እኔ ከማድረጌ በፊት አዳምጪ። ብሩን እናሰባስብልሽ የምትፈልጊው
እኔ ብር አልፈልግም ጆከር፣ ብር ፈልጌ አይደለም።
ውሸቴን ነው። በቃ እኔ ይሄንን ቸግሮኝ ያው
እሺ
እኔ ብር ፈልጌ አይደለም።
እነሱን ለመርዳት አስቤ ነው ገንዘብ ስለሌለኝ በይና።
ላላላላ እኔ ብር አልሐምዱሊላ እየሰራሁ ነው። ሙሉ አካላት አለ። ግን እኔ እንደዚህ ፈልጌ አይደለም።
በቃ የእኔ እናት ሞተዋል ለምትይው
ሀዊ አሁን እሺ እየጠየኩሽ ያለውን ነገር አሁን መሞታቸውን አንቺ እርግጠኛ ከሆንሽ 100% ሞተዋል ካልሽ ሰፈራችሁ ብዙ ሰፈረ ሰላም የሚኖሩ በጣም ብዙ ሰዎች አሉ።
እኮ ይሄዱ።
እናትሽ ለወንድሞችሽ መቅሰፍት አትሁኚ። አሁን ይኸውልሽ social media ላይ ነው። ነገ ጠዋት ደግሞ ሀገርሽ እንዳትገቢ ነው የምትሆኚው።
Download እየሆነ ነው።
ገባሽ? ነገ ጠዋት ይሄ ነገር ደግሞ አሁን ሚዲያ ላይ ነው አይደለ? ግን የአካባቢ ሰዎች ወንድሞችሽ፣ እናትሽ ምናምን
ይቅርታ ጠይቃለሁ። ይቅርታ
አድርገን
የፈለገችውን ነገር መናገር ትችላለች። እኔ እንደሷ ህገወጥ አይደለሁም።
አንድ ጊዜ ሀቢባ ፎቶ ለጥፊ።
አቡ አሁን አንድ ነገር
በቃ የተሻለ ከነሱ በቀናት በዚህ ቀናት ውስጥ ሳምንት ያልፈጀ record አድርጎ የሚያመጣልን ሰው ስለሚኖር ለጥፊው።
ኧረ አሁን እንትና ሀረግ እያወራች ነው።
ጆከር የለመነችበት ሰው ልጁ እኮ ሌላ ነው። ይሄ ወንድሟን እኮ አይደለም የለመነችበት። ያ ሁሉ ደርሶኛል መረጃው በውስጥ እልክላችኋለሁ።
አንዴ ይኸውልሽ የፍቅር ሰው አንዴ ሀረግም አለች እኮ ከዛ ከቦታው በጣም ቅርብ ናት። ግን ቤተሰቦቿን ከማስደንገጧ በፊት እቺ ደነዝ የሆነች ልጅ ብትመልስ ጥሩ ነው ነው እያልኩኝ ያለሁት። ገባክ
ይቺ አፍራለች፣ አንዴ አፍራለች፣
መልስም እጅ አውጡ አለች እኮ።
እንዴ?
ይቺ አፍራለች።
እናትና አባቷን እኮ ለመቅረጽ እኮ እስከ ቤቷ አሁን እስከ ቤቷ በራፍ ድረስ የሚያደርሳት ሰው ተገኝቷል። ምንም ሁሉ ነገር አለ። ግን ትልልቅ ሰዎች ናቸው። ቢያንስ እዛው ድፍት እንዳይሉልሽ ማሬ። እሺ እንደዚህ ልጃችን በህይወት ገደለችን ብለው አስቢበት እንዴ። ሀቡ እኮ አሁን የያዛት እኮ ፎቶቸው ቢለጠፍ እኮ ችግር የለውም። ፎቶቸው ቢለጠፍ ችግር የለውም። ግን ብዙ ሰው ያያል፣ ቤተሰብ ያያል፣ ብዙ ነገር ያያል እንጂ ቅድም ነበር የምንለጥፍላት።
ይችን ነበር በቀይ ጥይት ግንባሯ ማለት።
አንቺ ሀያት የምትባይ ደግሞ ተባባሪዋ ነሽ መሰለኛ፣ ተባባሪዋ ነሽ።
ሀያት ማናት?
ነው ውዶች። ቆይ መተሽ flower ስትልኪ እኮ ጉዳይ ያለሽ መስሎኝ ነው። ምንም አትፈልጊም?
አይ እስከ ዛሬ ጉዳይ እሱን ነው። ሌላ ምን አለ?
እኮ ምንም ለምን አልሽ? ምን ፈልገሽ ነው flower የላክሽው? ምን ልርዳሽ? ምን ልታዘዝ?
ያው የምታውቂው ስለሆነ ነው። ምን
መጣ እንደመጣ ሁሉን ህዝቡን አክብሮ ገንዘቡን ሰጥቷል። እንደምታውቁት በዚህ አጋጣሚ ላይ ሁላችንም አሁን ልጅቱን ሁሉ እዚህ ሚዲያ ላይ አስወጥተሽ በአንቺ ምክንያት እቺ ዲቃላ አስብለሻታል አይባልም። እሱ ግን የሐቁ ልጁ ናት። እኛ እስከምናውቀው እዚህም ሌላ ሰው አስገብተን መጠየቅ እንችላለን። በጣም ያዘንነው ግን እዚህ ጋር የምታውቁት አባቷ ነው ደውሎ ያሳሰራት። የሰፈሯ ልጅ ኒካ ያላት እቺ ልጅ የሰፈሯ ልጅ ባላላ ልጅሽን ይዞ ይግባ ለቤተሰቦች ይስጥልሽ ስትባል ግን እሷ ሽምጥጥ አድርጋ ሙስና የበላ ሰው ልጄንም እዛ ለህይወቴ ድርር ብር እኔም ይሄንን መጨረስ አልፈልግም። አሁን አይንሽን ጨፍነሽ 1,000ውንም እኔ እደውልለታለሁ፣ እሪም እንዳሰጭ እደውልለታለሁ፣ 1,000ውንም እንዳሰጭ።
ዶካ አይ በቃ እሱማ ነይቶ ነው እኮ የሰጣት።
በዚህ አይነት መንገድ ከመጣ ነይቶ አይደለም ይመልሳል።
በቃ
በቃ ለእንደዚህ አይነት ሰው አይታዘንም።
ለልጁ ነው።
ልጁን በሚወስድበት መንገድ ይወስዳል።
No, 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 no፣ ለእሷ እንዴ ዶካ ለእሷ እኮ አይደለም 1,000 ለልጇ ወተት መግዣ እኮ ነው። ምን ሆነሃል?
አሁን የምትለውን ነገር ማስታወስሽ አንቺ ረገጥ አድርገሽ ነገሩን ስትይዥባት፣ ስሚ ሀቢባ አንቺ ለእኔ ሰው ገንዘብ እንዳያዋጣልኝ ነው ወይ አለች። እነዚህም ሁለት ነገሮች ይዛችሁ ልጅቱን ስጪው ይዞ ይሂድ፣ የሙሉ ትኬትሽን ይቻል። ምንም ከፊቴ እንድትሄድብኝ አልፈልግም። እኔ እኮ የምላሳችሁ መቅለስለስ እንባው ከሄደ
ዝም ብለህ ነገር አታቀራቅር ጆከር።
ኦ አይሻ mute በል መሀል ላይ featuring አትግቢ።
ወላሂ አንተ አማላ
መሀል ላይ ሲጨርስ እሱ mute ሲያደርግ አንቺ ትቀጥያለሽ።
ጌታንን የሀቢባ ቤት ስለሆነ እንጂ
የሚያወራው እኮ አንቺ ጋር ሊያጣቁር ነው እህቴ። እንዴ
አንጣቆርም። እኔ ልንገርሽ፣
አንተ መጣቆር አይታሽል እንዴ አንቺ ደውለሽ እኔ ካልታሰርሽ ሰው
ለምንድን ነው እንደዚህ የምትል? አዎ አታሽሟጥ። አላህን ፍራ፣ ወላሂ አላህን ፍራ። ወላሂ እኔ ልንገርህ አልቅሼ ዱዓ ባረግ ነገ ጧት የሚደርስብህ ነው።
አረች ሴት እኔ ፊት ለፊት ግንባር ስናይ ደሜ ይፈላል። ሀቢባ ዘራፍ ደለው እኔ ተይ ተይ በያት እኔ
ጠይብ ወላሂ በማታውቀው በጭር
እኔ ግን ይኸውልሽ እውነተኛ ነገር እኔ ምን አይነት ሰው ደስ ይለኛል መሰለሽ ማሬ፣ ልክ አንቺም ሀዋማ አንድ አይነት ሆናችሁ እውነቱን ተናግሮ የመሸበት ማደር። እኔ እርዳታ ከፈለኩ ሚዲያ ላይ ምንድን ነው ማድረገው? ወጥቼ እውነቱን እናገርና የረዳኝ ይርዳኝ ያልረዳኝ የራስ ጉዳይ። እውነቱን ከተናገርኩ ይኸውልሽ፣ እውነቱን ከተናገርኩ ፈጣሪም ጥሎ አይጥለኝም።
ትመላለሰኛል። እሺ እሺ፣ አሁን ይኸውልሽ ሀቢባ
ገባሽ? በቃ እውነቱን መናገር።
ሀቢባ
እንደዛ ደክመናል። 2 ቀን
አሁን ጉዳይ ነው የሚቀድመው ማሪ ወይስ የሀዊ ጉዳይ ነው?
ጨርሰን ልወጣ ነው።
እኮ አይሻ አሁን ሌላ ጉዳይ
ሀቢባ ሲጀመር ማለት ነው ወላሂ ሱመ ወላሂ እኔ አላህ ፊት ራቁቴን የምቀርብ ሴት ነኝ ማለት ነው። እኔ ትክክለኛ ኒካህ ኑሮኝ አንድ ሰው አላህ በእኔ ላይ የሆነን ነገር እንደሚያሳያችሁ ተስፋ አደርጋለሁ። ወላሂ ይኸው 14,000 ሰው አለ። ወላሂ ለዓዚም ማለት ነው። እኔ እውነት ይችን ምላሴ ታጥፋ ትሄዳለች።
አይሻ
አማነላ ወላሂ በቁርአን መማል አይቻልም እንጂ እምልልሽ ነበር፣ ግን የልብን የሚያውቀው አላህ ነው።
አይሻ፣ እሺ ቆይ፣ አዎ፣ አይ በቁርአን አይማልም። እሺ አይሻ፣ አንድ ጥያቄ ልጠይቅሽ። አይሻ አንድ ጥያቄ። ወረቀቱ ሶስት ምስክሮች ከአንቺና ከሱ ያለው የተፈራረማችሁበት ወረቀት በፍርድ ቤት አልጸደቀም እንጂ የቤት ውስጥ ኒካ አይደለ?
በጭራሽ በጭራሽ እሱ ተቀብያለሁም አላለም፣ ምንም አላለም። ወሬ ተወርቷል። በዛ ልክ ራሱ ወላሂ እኔ ከመጀመሪያው ራሱ ሁሴን ቤት የተናገርኩትን አውሬው እኔ ፈልጌም አይደለ ተገድጄ ነው ያደረኩት ያን ነገር ማለት ነው። ወላሂ really this is my life ያ
ለምን እሺ አሁን አዲስ ነገር ታወጫለሽ? መጀመሪያ ጭራሽ እጮኛም የለኝም ፍቅረኛም የለኝም። እኔ ከሀገር ስወጣ ሙስና የሚሰሩ ሰዎችን አጋልጬ እነሱ እያሳደዱኝ ነው ከሀገር የወጣሁት።
ሀቢባ እኔ እኮ አልኩሽ
ለዛ ነው ሀገር ማልገባው። ከሰኢድ በፊት እኔ ኢትዮጵያ እጮኛም አልነበረኝም ብለሽ እነዚህ ሰዎች ከመጡ በኋላ ፎቶ ይዘው ሲመጡ ምን ይዘው ሲመጡ አዎ ግን እጮኛ ብቻ ነበረኝ ትዳር አልነበረም አለች። አሁን ደግሞ ባልሽ ደግሞ አባቱ ሞተውበት በለቅሶ በቤተሰቦቹ የእውነት ኒካ እንደነበረሽ አረጋግጦ ቤተሰቦችሽን ተቀየመ። እንዴት ኒካ እንዳላት እያወቁ ያንን ሸፋፍነው ለእኔ እሺ ብለው ይድሩኛል ብሎ በአንቺ ሳይሆን በቤተሰቦችሽ አዘነ። ስለዚህ እዚህ ድረስ ከምንደርስ
ሲጀመር መቼ ጠየቀ? እኔም በሰዎች ጠይቋል እሱ። አባቴ አሁን ለታ እኔ ስልክ አገናኝቸው አይደል እንደ እነሱ ሀገር ለመሄድ ትራንስፖርት ዝግ ነው ሲባሉ አባቴ ደውሎ ደውሎ አይደል እንደ ወደ እኔ ከኔ ጋር ወደ እሱ ደውለን ያገናኘ ነው። ليش መቼ ጠየቀው አባቴ? ማይጠየቀ የኔ አባት እኮ ጨዋ ነው። ጨዋ ያሳደገው የጨዋ ልጅ ነው።
ራስሽን ራስሽ ነሽ የዳርሽለት። ለቤተሰብ ሳይጠይቅ ነው ያገባሽ። እንዴት ኒካ ይሰራል? ሴት ልጅ ራሷን በራሷ ትድራለች። እንዴት ቤተሰቦችሽን ሳይጠይቅ ኒካችሁ ይሰራል? ትፈራረማላችሁ? አንቺ ሰይድ እንዴት ትፈራረማላችሁ ቤተሰብ ሳይጠይቅ?
እኮ ጠይቋል እኮ ነው የምልሽ። እኔ እኮ ትክክለኛ ኒካ ያለኝ ከሱ ጋር ነው።
መች ጠየቀ አላልሽም? ሰኢድ መች ጠየቀ ቤተሰቦችን አላልሽም?
አባቴ ጋር አውርቷል። አሁን ለታ ለለቅሶ ራሱ ሊደርሰው ሀገራቸው መሄድ ስለማይቻል በስልክ አግኝቶታል አባቴን። ሰላም እንዴት ነህ ልጅ፣ አላህ ሰብሩን ይስጥህ አለው። አባቴም ወጣት ስለሆነ ወንድሜ ነው የሚለው ራሱ ወላሂ።
ኧረ እኔ ሌላ አንቺ የምትይው ሌላ ማሬ። ሰኢድ ኒካ ከዚህ በፊት አስረውላት ለምንድን ነው ለእኔም እሺ ብለው ድጋሚ የሚሰጧት አለ። ስለዚህ ይሄንን
ማንን ጠየቀ ያለው እኮ ብሩን ለመውሰጃ እዚህ ጋር ነው ያለው።
መንገድ እያጣራ በራሱ መንገድ አጣርቷል።
አልጠየቀውም። እሺ ደውሎ ليش ጠይቆ አልደወለም አባቴ ጋር በራሱ መንገድ። በምን መንገድ ሀቡ? የእውነት እኔ ወላሂ እናንተ እህቶቼ ናችሁ። አማን አላህ ከኔ ጋር
ሰኢድ ምን አለ መሰለሽ ከዚህ በኋላ አለ፣ ይኸውልሽ ማሬ፣ ከዚህ በኋላ እኔ በህግ ጨርሰዋለሁ። ልጄን በምወስዳት መንገድ በህግ ወስዳታለሁኝ። ከዚህ በኋላ ከእሷ ጋር ምንም
አላህ እንደሚፈታ ይፈታዋል። ግን እዚህ ቦታ ላይ 14,000 ሰው አለ። አሁንም ቢሆን እኔን የልቤ ማን ያቀልኛል? ሰው እኮ ኒካህ በኔ ሀታ ራሱ ያ ልጅ እኮ ራሱ ነፍስ እያውቃል። ወላሂ ምን እንዳለ ታውቂያለሽ? ሀታ እኔ እዚህ ሁኜ ገና 6 ወር 5 ወር ሁኜ ሳውዲ አረቢያ ጓደኛው ጋር ቁጥር አቀያየረን ማለት ነው። ሲያቀያይረን መሐመድ ይባላል። ከዛ ቂርአት አብረው ነበር የሚቀሩ። ሰላም እንዴት ነሽ? ደህና ነሽ? ያኗር እጮኛ ነሽ አለኝ። እኔም ማለት ነው። ከዛ ምናምን አልኩት። ኧረ ሚስቱ ነኝ ምናምን አልኩት እኔ ማለት ነው። ከዛም በኋላ እንዴ ገና እጮኛ ነን እንጋባለን እያለኝ አይደል እንዴ ምናምን። አይ እውነቱን ነው ትክክል ብለሃል አልኩት።